በፍጹም አታርፍድ። በአንድ ወቅት አንድ ምስኪን ሰው በጣም ችግሩ ይበረታበትና ወደዛ ሀገር መሪ ይሄዳል። መሪያቸው በጣም ለብዙ ሰዎች የሚያስብና ብዙ ሰዎችን በማገዝ ከችግራቸውም እንዲላቀቁ የሚያደርግ አይነት መሪ ነውና እኔም ችግሬን ዛሬ ሄጄ በምሱ በሚሰጠኝ እገዛ ከችግሬ እላቀቃለሁ ብሎ ወደዛ ያመራል። ታዲያም እዛ መሪ ጋር ይደርስና ብዙ ሰዎች ስለነበሩ ወረፋውን ጠብቆ እሱም ለመስተናገድ ወደ መሪው ዙፋን ይገባል። በዚህን ሰዓት መሪው በዙፋኑ ተቀምጧልና መሪውን እጅ ነስቶ ፊት ለፊት ላይ እንደቆመ ይህ የአገር መሪ በአንድ ወቅት ላይ አብሮት የተማረ ሰው እንደሆነ ያውቀዋል። ነገር ግን ይህ ምስኪን ሰው ይህንን ሰው በምንም አላወቁም። በዝና ብቻ የሚያውቀው ነው እንጂ አብሮ እንደተማረ ወይም ደግሞ ጓደኛው እንደነበረ ምንም የሚያውቀው ጉዳይ አልነበረም። ምን ልርዳህ ብሎ ያ መሪ ይጠይቀዋል። ይሱም እባክህን እኔ በጣም የተቸገርኩ ሰው ነኝ። ብዙ ቦታ ለስራ አመለክታለሁ። ሰዎች ግን ለምን የማይረባ ሰው አድርገው እንደሚቆጥሩኝ ምንም አላውቅም። ሁሉም ጋር እኔን ለስራ የሚመርጠኝ ሰው የለም። ስለዚህ ሕይወቴን እየተጎሳቆልኩኝ እምበላውና እምጠጣው ራሱ አጥቼ እኔም ብቻ ሳይሆን ውዷ ባለቤቴንም በችግር እየጎዳው እገኛለሁ። ያንተን ዝና ሰምቼ ዛሬ ብታግዘኝ ብዬ ነው ወደ አንተ የመጣሁት ብሎ ይናገራል። በዚህ ሰዓት ይህ መሪም በዚህ ሰውዬ ሕይወት ያዝንና ምክንያቱም በአንድ ወቅት ላይ አብሮት ጓደኛው ስለነበረ በችግሩና በመጎሳቆሉ ልቡ ያዝናል። ከዛም ናስኪ ተቀመጥ ብሎ ያስቀምጠውና አንዳንድ ነገር ከመከረው በኋላም ወደ ጓሮ ይዞት ይወጣል። ጓሮ ላይ እንደወጣ እንግዲህ ዛሬ ጀንበር እስከሚጠልቅ ድረስ ይህንን የምታየውን መሬት ትቆፍራለህ። መሬቱ በወርቅ የተሞላ ነውና የምችለውን ያህል አውጥተህ ሕይወትክን ትቀይራለህ ይለዋል። እሱም በጣም ይደሰትና ከዚህ በላይ ችግር ሆይ ቸው ብሎ የሚልበት አጋጣሚ በመሆኑም እጅ ነስቶ አመስግኖ በፍጥነት ወደ ቤቱ ይመለሳል። ልክ ቤቱ እንደደረሰ ያቺን ባለቤቱን እንኳን ደስ አለሽ ብሎ እላዋ ላይ ተጠምጥሞ ዛሬ የሄድኩበት ንጉሥ መሬቱን ቆፍሬ ዛሬ ጀንበር እስከሚጠልቅ ድረስ የምችለውን ያህል ወርቅ እንደወስድ ነግሮኛል። ስለዚህ ከዚህ በኋላም ከችግራችን እንላቀቃለን ብሎ ይነግራታል። እሷም በጣም ትደሰትና በል አሁን ፈጥነክ ሂድ ትለዋለች። እሱም አይ ጊዜ አለኝ፣ እስኪ አሁን ርቦኛል፣ እምበላው ስሪልኝና ይህንን ምግብ ከበላው በኋላም ሄጄ እቆፍራለሁ ብሎ ይላታል። እሷም በፍጥነት የሚበላውን ምግብ ታሰናዳና እንዲበላ ታቀርብለታለች። በል ቶሎ ቶሎ ብላና አሁን በፍጥነት ሄደህ የምችለውን ያህል ቆፍራ አምጣ፣ ከዚህ በኋላ ከችግር ማነቆ እንላቀቃለን ብላ ተስፋ ታደርጋለች። እሱም ምግቡን ከበላ በኋላ ቆይ ግዴለሽም ትንሽ ለ30 ደቂቃ nap ላድርግና እሄዳለሁ ይላታል። እሷም ይህንን ታምንና ወደ ውሃ ለመቅዳት ትሄዳለች። ውሃ የምትቀዳበት ትንሽ ራቅ ያለ ነውና እዛ ውሃ ቀድታ ስትመጣ ይህ ሰው እሷ እንደጠበቀችው ሄዶ ወርቅ እየቆፈረ ሳይሆን አልጋ ላይ ተኝቶ ታገኘዋለች። አረ ምን ነክቶ ነው ብላ ትቀሰቅስና እንዲሄድ ታደርጋለች። እሱም ደርሳለሁ ብሎ የወርቅ የሚይዝበትን የሚያከማችበትን ከረጢት ይዞ ጉዞውን ይጀምራል። ወቅቱ በጋ ነውና ትንሽ ፀሐዩ ይበረታበታል። በዚህም የተነሳም አንድ ወርካ ስር እስኪ ትንሽ አረፍ ልበል ብሎ አረፍ ለማለት ወርካው ስር ይቀመጣል። ትንሽ እንደተቀመጠ ወርካው ጥሩ አየር ነበረውና በዛው እንቅልፍ ይዞት ይሄዳል ማለት ነው። ስለዚህ አሁን ከቤት የተለየ ቀስቃሽ የሌለበት ቦታ ነውና እንቅልፉ በርትቶበት ከእንቅልፉ ሲነቃ ከምሽቱ 1 ሰዓት ሆኗል። ጀንበር ጠልቃለች። አሁን ምንም ማድረግ አይቻልም። ምክንያቱም ጀንበር እስከምትጠልቅ ድረስ የምችለውን ያህል ቆፍር ስለተባለ በድንጋጤ እየሮጠ ወደዛ መንግስት አዳራሽ ወይም ግዛት መሮጥ ይጀምራል። ነገር ግን እዛ አካባቢ ሲደርስ ጊዜው ስለመሸ Palace ኡ ተዘግቶበታል። በዚህም በጣም የተበሳጨው ይህ ሰው እያለቀሰ ወደ ቤቱ ይመለሳል። ውድ የቻናላችን ተከታታዮች፣ በሕይወታችን ምንም ቢሆን ምንም ቀጠሮ ማብዛት የሌለብን ነገር እንዳለ ልናውቅ ያስፈልጋል። ይህ ሰው የዛን ቀን ራቡንም ጥሙንም እንቅልፉንም ችሎት ወይም ደግሞ ሰውቶ ቢሆን ኖሮ ምናልባት ዘላለም ተንደላቆ የሚኖርበትን ሀብት ያከማች ነበር። ስለዚህ አሁን ቆይ፣ በኋላ ሰራለው፣ ነገ ሰራለው፣ ጊዜ አለኝ የሚባሉ ነገሮች አንዳንዴ በሕይወታችን እንዲህ ያለ መልካም አጋጣሚና እድልን እንደሚያሳጡንም ማወቅ አለብን። በምንም ታምር ቢሆን አንዳንድ ጊዜ ቀጠሮ የማንሰጣቸው ነገሮች በሕይወታችን እንዳሉ ማወቅ ያስፈልጋል። እድል ደግሞ ሁለት ጊዜ በፍጹም በራችንን ልታንኳኳ አትችልምና አንዴ ስትመጣ ያንን እድል tap አድርጎ የመጠቀምና ያለመጠቀም ልዩነት በሕይወታችን ብዙ ተጽዕኖና regret ወይም ደግሞ ቁጭት ሊያመጣብን ይችላልና ሁሌም ከመጸጸት ሁሌም ከመቆጨት ለመዳን ሁልጊዜም ቢሆን ቀጠሮ አለማብዛት፣ የስራ ነገ የሚባል ነገር በፍጹም እንደሌለ እንማራለን ማለት ነው። የሆነ ቁም ነገር እንዳገኛችሁበት አልጠራጠርም። ስለዚህ ቪዲዮአችንን ከወደዳችሁት ቪዲዮአችንን like ያድርጉን። በሌላ አስተማሪና ቁም ነገር ያለው ታሪክ እስከምንገናኝ ሰላም ሰላም ሰላም።